የአውሮፓ ህብረትና ዩኒሴፍ 3.4 ሚሊዮን ዶላር ወጪ የተደረገባቸውን የሕክምና መሳሪያዎችና መድኃኒቶችን ለአምስት ክልሎች ድጋፍ ማድረጋቸውን የጤና ሚኒስቴር አስታወቀ። ድጋፉ በድርቅና በግጭት ምክንያት ለተጎዱ አካባቢዎች ይሆናልም ተብሏል። ራሄል ደምሰው ተጨማሪ አላት።
Care for Health ከ3 ዓመት በፊት በአውሮፓ ህብረት፣ በዩኒሴፍና በጤና ሚኒስቴር ትብብር የተቋቋመ ፕሮጀክት ነው። ፕሮጀክቱ በድርቅና በግጭት ለተጎዱ ክልሎች የሕክምና ቁሳቁስ ድጋፍ አድርጓል። ጤና ሚኒስቴርም የህብረተሰቡን ጤና ለማስጠበቅና የጤና አገልግሎት መስጫ ተቋማት አገልግሎት አሰጣጥን ለማሻሻል የሚረዳውን ይህንን የሕክምና መሳሪያዎችና መድኃኒቶች ድጋፍ ተረክቧል። ድጋፉ ለጤና ጣቢያዎች፣ ለእናቶችና ህጻናት እንዲሁም ለጤና ባለሙያዎች እንደሚውል ጤና ሚኒስቴር ሚኒስትር ዴኤታ ዶክተር ደረጀ ዱጉማ ተናግረዋል።
ዛሬ የተረከብናቸው 3.4 ሚሊዮን የአሜሪካን ዶላር ነው ወጪ የወጣባቸው። በአጠቃላይ ፕሮጀክቱ ከ97 በላይ የሚሆኑ ጤና ጣቢያዎችን መልሶ መገንባትና ወደ አገልግሎት መመለስ ነው በጦርነቱ የተጎዱትን። ከዛም ባሻገር አምስት ሆስፒታሎችም እንዲሁ ድጋፍ የሚያገኙ ይሆናሉ። ከዛ ውጪ የተለያዩ ለጤና ሙያተኞቻችን የሚጠቅሙ አቅም ግንባታ የምናደርግባቸው ስራዎችም ጭምር አሏቸው። እነዚህ ግብአቶች መድኃኒቶችም አሏቸው፣ የሕክምና ቁሳቁሶችም አሏቸው። በተለይ ደግሞ ለጨቅላ ህጻናት በርከት ያሉ ድጋፍ ተደርጎልናል። እነዚህ ወደ ጤና ተቋማት የሚወርዱ ናቸው። ጤና ተቋማት በመድኃኒት እጥረት እንዳይቸገሩ ሁነኛ የሆኑ ድጋፎች እንደሆኑ አይተናል። በጋራ ያቀድነውም ስለሆነ ለእያንዳንዱ ጤና ተቋም የሚያስፈልጉ ግብአቶች እንደሆኑም ለይተናል። በተለይ ደግሞ በግጭት በተጎዱ አካባቢዎች ላይ ጾታን መሰረት ያደረገ ትንኮሳና የተለያዩ ችግር የደረሰባቸው ሴት ልጃገረዶችን የምንደግፍበት ይሄ GBV center የሚባለው የአንድ መስኮት አገልግሎት የሚሰጥበት፣ ምላሽ የሚሰጥበትና ድጋፍ የምናደርግባቸው በርካታ ቁሳቁሶችም ተጨምሯል።
ዩኒሴፍ ለኢትዮጵያ መንግስት በዘላቂነት የጤና መሳሪያ ድጋፍ እያደረገ መሆኑን ያነሱት የዩኒሴፍ ተወካይ አቡበከር ካምፖ፣ ይህም ድጋፍ የጤናውን ሴክተር መልሶ ለመገንባት ከፍተኛ አስተዋጽኦ ይኖረዋል ብለዋል።
Thanks to the European Union timely support under the CARE
አስፈላጊውን የጤና ፕሮጀክት እገዛ ስላደረገልን የአውሮፓ ህብረት እናመሰግናለን። የአውሮፓ ህብረት ለኢትዮጵያ መንግስት በዘላቂነት ድጋፍ እያደረገ ይገኛል። ግጭት የተፈጠረባቸውን አካባቢዎች የጤና መሰረተ ልማት መልሶ ለመገንባትም እየተሰራ ነው። ዛሬ ለእናቶችና ህጻናት የጤና አገልግሎት የሚውል የጤና ግብዓት ድጋፍ አድርገናል። እነዚህ ማቴሪያሎችም ኮምፒውተር፣ ታብሌት፣ ፈርኒቸርና ቲቪ፣ የተወሰኑት እዚህ የምታዩቸው ማቴሪያሎችና store ያሉ የጤና ቁሳቁሶች ናቸው። ይህ የህክምና መሳሪያ አቅርቦት ዘላቂነት ያለውና ጥራቱን የጠበቀ የጤና አገልግሎት ለመስጠት እንዲቻል ያለመ ብሎም የእናቶችና የህጻናትን ሞት ለመቀነስ እንዲሁም ሰፊውን የአማራ፣ ኦሮሚያ፣ የደቡብና ትግራይ ክልል ህዝብ የጤና አገልግሎት ለመርዳት፣ በተጨማሪም የህክምና መሳሪያ አቅርቦት የኢትዮጵያን የጤና አገልግሎት አቅም ለማሳደግና የእናቶችና ህጻናትን ሞት ለመቀነስ ነው።
by the government of Ethiopia to ensure the provision of quality maternal, newborn and child health services.
ለድጋፉ ምስጋና ያቀረቡት የተለያዩ ክልሎች የጤና ቢሮ ኃላፊዎች በድጋፉ የቀረቡ የጤና መሳሪያዎችንና መድኃኒቶችን ለተጎዱ አካባቢዎች ተደራሽ እናደርጋለን ብለዋል።
በግጭትም በጦርነትም የቆየና ያለ ነው። በዛ ሂደት የጤና ተቋማት ንብረቶች የጠፉ፣ የተበላሹ፣ የተዘረፉ አሉ። እነሱን መልሶ ለማቋቋም እኛውን የተሰጠናቸው ዛሬ ላይ ኮምፒውተሮች፣ ላፕቶፖች በጣም important ይሆናሉ ማለት ነው።
በዋናነት የእናቶችና የህፃናትን ሞት ለመቀነስ ተብሎ የታለመ ቁሳቁስ ነው። So ይሄንን ዛሬ እንደወሰድ በሚቀጥለው ሳምንት handover ካደረግን በኋላ ወደ ተባለው ቦታ አድርሰን install አድርገን በአስቸኳይ እዛ ወስደን ስራ ላይ እንዲውል እናደርጋለን። እንግዲህ
72% በከፊል፣ 27% ሙሉ ለሙሉ የጤና አገልግሎት መስጫ ተቋማት ሕክምና እቃዎችን አጥተዋል። So ትግራይ በዚህ መልኩ በግጭት ለተጎዱ ክልሎች ስለሆነ እገዛው አንድ ተጠቃሚ ሆናለች ማለት ነው።
ጤና ሚኒስቴር የተረከባቸው የሕክምና መሳሪያዎችና መድኃኒቶች በአማራ፣ በኦሮሚያ፣ በትግራይ፣ በአፋር፣ በደቡብ ኢትዮጵያ ክልሎች በግጭት ምክንያት ለተጎዱ የጤና መስጫ ተቋማትና ሆስፒታሎች በእርዳታ የሚሰጡ መሆናቸው ተጠቅሷል።